ሰላም ሰላም፣ እንደምን አመሻችሁ። ትዕግስት ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሁሉ አማን? እንግዲህ ዛሬም የተለየ ርዕስ ይዤ ገብቻለሁ። ያው እንደተለመደው ጠፍቼ ነበር። አሁን ግን ትንሽ ብቅ ብቅ ማለት ጀምሬያለሁኝና ያው ርዕሶቼን ከወደዳችኋቸው like፣ share፣ subscribe ማድረጋችሁን አትርሱ። እና ትንሽ የሆነች ነገር ልናገር ፈልጌ ነው የመጣሁት። ብዙም አልቆይም፣ ግን ያው መልእክቴን ላስተላልፍ ብዬ ነው። የዛሬ መልእክቴ ምንድን ነው? በዚህ በበሽታው ምክንያት ሌላ ደግሞ ተጨማሪ ነገር እየሰማን ነው። ሰዎች ቤት በመቀመጣቸው የተነሳ የተለያየ ችግር እየተጋለጡ ነው። ስለዚህ ይህን ነገር እንዴት አድርገን በትዕግስት እናልፋለን? ሁላችንም በየቤታችን ሆነን፣ ያው እኛ ብቻ አይደለንም፣ ሁሉም በዓለም ሕዝብ ቤት ነው የተቀመጠው። ስለዚህ specially ያው ብዙ ጊዜ ባለትዳሮች በስራ ምክንያት አይገናኙም እና ቤት ውሎ የማያውቁም፣ ቤታቸውን የማያውቁትም፣ እና ያም I think ችግር ፈጥሯል መሰለኝ። ብዙ ባለትዳሮች እየተጋጩ ነው። እና እኛ አሁን ባለንበት አካባቢ ሁሉ ነገር ቢዘጋጋም ፍርድ ቤቶች ምናምን ክፍት ናቸው። እነሱም ለምን ክፍት ሆኑ? ሰዎች ስለሚጣሉ እነሱን እንትን ለማለት ይሆናል ተብሎ ክፍት ነው ያለው። እና በዚህ ነገር ላይ ላሳስብ የምወደው ነገር፣ ያው ነገሩ እንደሚታወቀው አሳሳቢና አስፈሪ ቢሆንም ቤታችሁ ተቀመጡ ስንባል ቤት መቀመጣችንን ለጭቅጭቅ ባናውለው ጥሩ ነው እና በተገኘ አጋጣሚ ለመጣላት ባንሞክርም ጥሩ ነው። እግዚአብሔር ይህን ጊዜ አሳልፎን ሌላ ቀን እንደምናይ ተስፋ ማድረግ አለብን እና ብዙ stress መሆን አይጠበቅብንም። እና like ያው ይሄ በእንግሊዝኛው የሆነ domestic ምን violence ነው፣ I don't know ብቻ ይሉታል። Anyway ግን ዞሮ ዞሮ የባልና ሚስት ጸብ ነው የሚሆነው። ስለዚህ ብዙ የሚጣሉ በዝተዋል ለማለት ነው መልእክቴ። እንግዲህ ብዙ የሚጣሉ በዝተዋል በዚህ ሰዓት ላይ። ስለዚህ ይሄንንም እኛ ከሰማን በኋላ ኢትዮጵያም ደግሞ ፍርድ ቤቶች ክፍት እንዲሆኑ ታዟል። ስለዚህ ይሄ ነገር ትንሽ ስለሚያሳስብ እኛ ያው ብዙ ሀገራትም መንግስታትም እንደሚሉት ከበሽታው በላይ ጭንቀቱ ምናምን ሌላ ችግር እንዳያመጣ ነው የሚባለው። ስለዚህ እናንተ ደግሞ ምንም ያው የሚያልፍ ቀን ነው፣ ነገ ያልፋል። ሁሉ ነገር ወደ ቦታው ይስተካከላል እንደ እግዚአብሔር ፍቃድ። ለሚያልፍ ቀን የማያልፍ ቃል ይባላል እና እንደዛ አይነት ነገር ውስጥ ባንገባ የተሻለ ነው። ለምን ሁሉም ሰው የራሱ መብት አለው። ግን መብት አለን ብለን ደግሞ ቤታችንን ማፍረስ አይጠበቅብንም። መቻቻሉ የተሻለ ነው። ተቻችሎ ይሄን ቀን ማለፉ የተሻለ ነው። ምክንያቱም ያን በዚህ ላይ ደግሞ ሌላ ነገር ስንጨምርበት በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ስለዚህ ይህንን ጊዜ በፍቅር ከቤተሰቦቻችን ጋር በደስታ ቤታችንን በሰላም አታርጉ የምንባለውን ሳናደርግ ብናልፍ የተሻለ ነው። ለምን ያው ሰፋ ላድርገው ርዕሴንና እነሱ የሚጨቃጨቁበት ያው እንዳልኳችሁ ብዙ ጊዜ ተገናኝተው አያውቁም። ብዙ ጊዜ እሷም ስራ ናት፣ እሱም ስራ ነው፣ ወይም ደግሞ እሱ ስራ ውሎ ነው፣ እሷ ቤት ናት። እና ብዙ ያው ቤት መቀመጥ የማይወዱ ሰዎችም አሉ። እና አሁን ባህሪ ለባህሪ መተዋወቁ more ጊዜ አለ። ያው 4 ሰዓት ቤት ስትሆኑ ያለ ነገር ነው እና ግን ያንን የበለጠ ለመተሳሰብ፣ ለመደጋገፍ፣ ለመደጓጎም፣ ለምን ያው ብዙ ጊዜ የስራ ጫናም የነበረውን ቤት ውስጥ ያለውንም የስራ ጫና ባሎች በዚህ አጋጣሚ ያያሉ እና በደንብ የሚያግዙ ይመስለኛል። ያው ሁሉም ሰው አይደለም ይጋጫል እያልኩ ያለሁት፣ ግን አብዛኛው ሰው የተፈጠረ ስለሆነ ይሄ ነገር እኛ በራሳችን በግላችን ምን ማድረግ አለብን፣ በግላችን እንዴት ብናደርግ፣ ያው ሁላችንም በየቤታችን ስንሰራ ነው ነገሮች ሊቆሙ የሚችሉት እንጂ አስቸጋሪ ነው ብቻ። ስለዚህ ላስተላለፍ የፈለግኩት ምንድን ነው፣ መጋጨቱ ለጊዜው በዚህ ሰዓት አያስፈልግም። በዚህ ሰዓት የሚያስፈልገው ጸሎት ነው።
ጸሎትና ራሳችንን ጤናችንን ጠብቀን ቤት የምንቀመጥበትን ብናመቻች ጥሩ ነው እንጂ ባንጋጭ የተሻለ ነው። ለምን በጸቡ መሀል የሚፈጠሩ ነገሮች ሁሉ ወደ ለበሽታው ተጋላጭነት ነው የሚወስዱት እና መደባደብ ሊኖረው ይችላል፣ መገላገል ሊኖረው ይችላል፣ ፖሊስ መሀል ሊገባ ይችላል፣ ሐኪም ቤት መሄድ ሊሆን ይችላል። እነዚህ ነገሮች ሁሉ ዞሮ ዞሮ ለበሽታው ነው የሚያጋልጡ እና ቤት መቀመጣችንን ሁሉ pointless ነው የሚሆኑት። ምንም ምክንያት የለውም እንደዚህ የምንጨቃጨቅ ከሆነ። ለምን ከዛ አልፎ ችግሩ ወደ ፖሊስ ሊሄድ ይችላል። ፖሊስ involve ያደርጋል። እንደገና ደግሞ ሐኪም ቤት ይኬዳል። በሆነ ጉዳት ቢፈጠር ሐኪም ቤቱ ደግሞ የዛው በቃ already የተነካካ ቦታ ነው። ስለዚህ እባካችሁን በአሁን ሰዓት የሚያስፈልገን መደጋገፍ እንጂ መነቃቀፍ ወይም ደግሞ ጸብ መፍጠር አይደለም። በተቻለ መጠን የምንደጋገፈው ነገር ነው ይህን ሊያሻግረን የሚችለው። ብዙ ነገር በእርግጥ ቤት ውስጥ ሲዋል ጭንቀቱ በራሱ ሌላ ሌላ ነገር ይፈጥራል። ግን ብንችል ጥሩ የሚሆነው ብንደጋገፍ ነው። ጭንቀቱ ይፈጥራል ብለን ለጭንቀቱም ቦታ ባንሰጠው ጥሩ ነው። አምን ጋብቻ ክቡር ነው፣ ትልቅ ነገር ነው። ስለዚህ ዝም ብሎ ተነስቶ በየምክንያቱ የሚጋጩና ወይ ደግሞ እንትን የሚል ከሆነ ልጆቹም ቤት ናቸው ያሉት። አሁን በዚህ ሰዓት ሁሉም ቤት ናቸው ያሉት። እኔ ብዙ ኢንተርኔቶች ላይ የተለያዩ ነገሮችን ስላየሁኝ እባካችሁ በህፃናት ፊት መደብደብ አለ፣ ህፃናት ፊት የማይሆኑ ስድብ መሰዳደብ አለ። ስለዚህ ይሄንን እያገናዘባችሁ ምንም አይጠቅምም፣ ምንም አይጠቅምም። መተላለፉ ነው የሚሻለው። አሁን ላይ እንዳልሰማ እንዳላየ ሆኖ ከማለፍ ውጪ ምንም አማራጭ የለም። ለምን የመጣው ነገር እንኳን ጊዜ አይሰጥም እንኳን ለዚህኛው ጸብና ብዙ ሀገር ነው እዚህም እኛ ያለንበትም ኢትዮጵያም everywhere ዓለም ላይ ሁሉ ቦታ ፍርድ ቤቶች እንዲከፈቱ በብዛት እየተደረገ ነው። ይህ ደግሞ የሚያመለክተው ጸብ ስለበዛ ነው። ስለዚህ እባካችሁን ከጸብ ይልቅ ከጥል ይልቅ በጸሎት ጊዜውን ብናሳልፍ፣ ቤተሰብ time ጊዜውን ብናሳልፍ የተሻለ ነው። እንኳን ተጣልተንበት ተፋቅረንበትም ጊዜው አይበቃም ዘንድሮ። ስለዚህ እባካችሁ በተለይ ባለትዳሮች፣ በተለይ ባለትዳሮች እባካችሁ ልጆች ቤት ነው የሚውሉት። አሁን የተለመደ ጸብ እንኳን ቢኖራችሁ አሁን ላይ ለመጋጨት በጣም ይከብዳል። ልጆቹ እንዲያዩ አይመከርም እንደዚህ አይነት ነገር። ለልጆቻችሁ ስትሉ ቤታችሁን ለራሳችሁ ለልጆቻችሁ ብቻ እናንተ ሰላም ስትሆኑ ልጆቹም ሰላም የሚሆኑት፣ እናንተ የምትሉትን ነው የሚሰሙት፣ በእናንተ እንትን ነው የሚያድጉት። ስለዚህ ይሄ ጊዜ ደግሞ ልጆቹ ቤት ሁሌ ሙሉ time ኣቸውን ቤት ስላሉ ሁሉ ነገር ይሰማሉ፣ ሁሉ ነገር ያያሉ። ከእናንተ ነው የሚወጡት የሚገቡት ሁሉ ነገር። ስለዚህ ልጆቻችንን በዚህ አጋጣሚ እንትን እንዳይሉ፣ የማይሆን ነገር እንዳያዩ ብንጠነቀቅላቸው ጥሩ ነው። የልጆች አእምሮ ንጹሕ ወረቀት ነው፣ የያዘውን ነገር አይለቅም። ለምን በሕፃን ልጅ ፊት የተመታች እናት አይቻለሁኝ እና አግባብም አይደለም፣ ጥሩም አይደለም። እባካችሁን የሚያጋጭ ነገር እንኳን ቢሆን ተቻችሎ ለማለፍ ሞክሩ። ገዛ ይሄ ሰዓቱ አይደለም፣ ለዛ ጊዜ ይሄ ለዛ እንደዛ ለመሆን ጊዜው አይደለም። እባካችሁን ለዚህ ይሄ አሁን የተደበቀ ጸባይ ሁሉ ወጥቶ በአሁኑ ሰዓት ላይ ትዳር በየቤቱ ያሉ ትዳሮች እንዲመበጥበጣቸው ጥሩም አይደለም። ሲቀጥል እንደዚህም የዛ መሆኑ እንደገና ለሌላው ለበሽታው ነው የሚያጋልጠን። እነሱም ብለዋል ሆስፒታሎች የመሄድ አማራጭ ሊመጣ አጋጣሚ ሊመጣ ይችላል። መመታት አለ፣ አደጋ መፈጠር አለ፣ እስር ቤት መሄድ ሊኖር ይችላል። ፖሊስ involve ሊያደርግ ይችላል። ስለዚህ እያንዳንዱን ነገር አርቀን እያሰብን፣ አርቃችሁ እያሰባችሁ ነገሮችን እንትን ብትሉ የተሻለ ነው። መልእክቴ ይሄ ነው እና እንግዲህ ጥሩ ይመስለኛል። አጭር ነው የፈለግኩት እኔ ማለት የፈለግኩት በቃ አትጋጩ። የሚጋጩ ሰው ጋብቻ ትዳሮች እየበዙ ስለሆነ በየቦታው እየሰማን ስለሆነ እባካችሁን ጊዜው የእሱ አይደለም እላለሁኝ። እንግዲህ እግዚአብሔር ከሁላችን ጋር ይሁን። ጸሎት አይለያችሁ። ጸሎታችሁን በደንብ አድርጋችሁ ጸልዩ። በጣም አመሰግናለሁ። ርዕሴን ከወደዳችሁት like፣ share፣ subscribe፣ comment አድርጉት።
መልካም ምሽት። ቻው።